ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ያስብላል የዘንድሮ ብርድ ማለት ነው የኔ ምርጦች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። የሚገርማችሁ ነገር ጉንፋን ይዞኛል፣ ከንፈሬ ዝጋ ታሟል፣ ማውራት አልችልም። ቸግሮኛል። በቃ እኔ ቸግሮኛል። ብዙ ነገር ነው የቸገረኝ guys እና ማለት ነው የኔ ምርጦች። ዛሬ ደግሞ እንግዲህ በድጋሚ በሌላ ቪዲዮ መጥቼላችኋለሁ። አብርሽና ሩታ ትናንትና live ላይ ነበሩ ቲክቶክ። እናም ሰርጋቸው 25 ቀን የቀረው guys፣ 25 ቀን። እኛም ስራችንን እየሰራን ነው። የተሰጠንን ድርሻ በአግባቡ እየሰራን ነው። ሰራተኞችንም እያስተካከልን ነው። ትንሽ የተጣሉ አሉ። የተጣሉትንም ደግሞ ማስታረቅ አለብን፣ እናስታርቃለን። ወይኔ ከንፈሬ እናንተ ማውራት ሁሉ አቃተኝ ዛሬስ። እንደው ደግሞ ትኩሳት አለው። ምን ምን ነው ያልታመመው? የኔ ደግሞ ሁሉ ነገር እኮ ነው የታመመው ዘንድሮ እና ማለት ነው። ሚዜዎች ናቸው የቀሩን። የሴት ሚዜ እና የወንድ ሚዜ ይቀረናል። እነሱንም ደግሞ በዚህ ሰሞን ቀስ ብለን እንመድባለን ማለት ነው። 25 ቀን ማለት 5 ቀን ማለት ነው guys። በጣም እየሮጠ ነው ቀኑ የሚመጣው ማለት ነው። እና ከዛ በተረፈ ደግሞ 300,000 አስገቡኝ ብሏል። እርግጠኛ ነኝ ዛሬ 300,000 እንደሚገባ ማለት ነው። ቪዲዮ የምንጠብቀው ቪዲዮ የ300,000 congra ነው። እና በጣም ደስ ይላል። ሁሉ ነገር እየፈጠነ ነው የመጣው። በጣም አሪፍ ነው። ወደ እነ ሀይሚዬ ሊሄድላችሁ። እኔ ሀይሚና የብሩኬ ነገር በጣም እያስጨነቀኝ ነው እና እስኪ ስልኳን የምታውቁ ሰዎች ካላችሁ እስኪ ስልኳን text አድርጉልኝና እኔ ማናገር እፈልጋለሁ። በነገራችን ላይ እኔ ማንንም አላወራም፣ ግን YouTuber ያልሆኑ ልጆች አሉ ማወራቸው ማለት ነው። ከዛ ውጭ ግን ትልልቆቹ YouTuber ኦችን አላወራቸውም እና እስኪ ላውራት እንደ ቤተሰብ ምን ይመስላችኋል? ምንድን ነው ሀይሚ ወዴት እየሄደች ነው ያለችው? እኔ prank ነው ብዬ ነው የማስበው። Prank ነው። ምክንያቱም ቡራዬን እንዴት እንደምትወደው ለቡራ እንዴት እንደምሰስትለት ሁላችንም እናውቃለን በደንብ ማለት ነው። እና ይሄ ነገር ውሸት ነው ቤተሰብ፣ በቃ prank ነው አይመስላችሁም? ግን prank ም ቢሆን ምንም ቢሆን እውነትም ቢሆን ምንም ቢሆን ምንም ቢሆን እኔ ቡራዬን ሳላደንቀው አላልፍም። ሀይሚዬ ቡራ በምንም አታገኙም። ቡራዬን የመሰለ ወንድ ማለት ነው፣ የፈለገ ታምር ቢሆን ማለት ነው። እና በቃ ስርዓቱ፣ ስነ ምግባሩ የሰው ልጅ እየተጎዳ ራሱ ለጎዳው አካል እንዴት ያዝናል አስባችሁታል? ግን እሱ በቃ እና ይሄ እንዴት ነው ልባችሁን የሚነካ ነገር ነው ያለው። እና ሀይሚ ቡራዬን በጣም እየጎዳሽ ነው ያለሽው። በዚህ አጋጣሚ የአንቺን ስሜት ለመደበቅ ብሎ ለመሸፈን ብሎ ግን እሱ በውስጡ እየተጎዳ ነው ያለውና እባክሽ ሀይሚዬ ቡራዬ እኔ እኮ አውቄ ነው ምን ያክል እንደምትወደኝ ለማወቅ ፈልጌ ነው። ቡራዬ በጣም ይቅርታ አድርግልኝ የኔ ውድ የኔ ፍቅር ብለሽ ተንበርከኪና ይቅርታ ጠይቂውና ወደ ቡራዬ ተመለሽ ነው የምልሽ። ሌላ ምንም አልልሽም እኔ ምንም። እና ሀይሚ ወደ ራስሽ ተመለሽ የኔ ቅመም የኔ ቆንጆ ማለት ነው። አንዳንድ ጊዜ የሚወደንን ትተን የማይወደንን ስንፈልግ ባዶ ሆነን እንቀራለን ማለት ነው። እና የግድኛ የምንወደውን ሰው መከተል የለብንም። የሚወደንን ሰውንም ደግሞ ስሜቱን ማዳመጥ አለብን። እኔ ጭንቅላቴ ሊቀበለው አይችልም። ሀይሚ ሌላ ሰው አፍቅራ ወዘተ ምናምን የሚባለው ነገር ፈጽሞ ውስጤ አያምንም። ሲቀጥል ቤተሰብ ምንም ነገር አያምንም። ስለዚህ እኔ አልተናደርኩባትም፣ በነገራችን ላይ አልተናደርኩም፣ ግን በጣም ውስጤን እየነካው ያለው የቡራ ነው። በቃ ይሄ ነገር እውነትም ሆነ ምንም ሆነ ግን በቃ ለብዙዎች ተምሳሌት ይሆናል። አሁን አንዳንድ ሰው ቢሆን ይችንማ በቀላታለሁ፣ ይችንማ የሆነ ነገር አድርጋታለሁ እኔን ጎድታ እኔን የሆነ ነገር አድርጋ እንዴት ትሄዳለች ሌላ ወንድ ጋር ምናምን ብሎ መጥፎ ነገር ነው የሚያስብላት ለእሷ ማለት ነው። ግን እሱ ጭራሽ ለእሷ ያስባል፣ ጭራሽ ለእሷ ይጨነቃል ምናምን። እውነት በጣም ነው እኮ የሚገርመው ግን። እና እንደዚህ የሚጨነቅልሽን ሰው ደግሞ ማስከፋት በጣም ከባድ ነው ሀይሚዬ። ስለዚህ ቡራጌን አታስከፊው ማለት ነው። ያለውን ነገር ጥፋተኛ ነሽ ይሄንን ማለትሽ ራሱ። ስለዚህ ይቅርታ ጠይቂውና ወደ ነበረው ፍቅራችሁ ተመለሱ ማለት ነው። ፍቅር ያሸንፋል። ብዙ ነገር አሳልፋችኋል። አንቺም ካለሱ አንድ ቀን ማደር መዋል እንደማትችይ እኛ ራሱ በደንብ እናውቃለን። ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ መሞቴ ነው። እኔ ራሱ መሞቴ ነው እኮ guys፣ መሞቴ ነው። እና ስለዚህ ማለት ነው ወደ ራስሽ ተመለሽ ነው የምለው። እማማ የተንቢ ደግሞ እንግዲህ ያው ያዙኝ ልቀቁኝ እያሉ ይገኛሉ በአሁኑ ሰዓት ማለት ነው። የተንብዬ የተንቡካዬ አንዳንዴም ታስቀኛለች ቁም ነገር ማለት ነው። እማማ ያልኩት ያው ለጨዋታ ነው እንጂ ገና ወጣት ናት የተንቢ፣ በጣም ወጣት ልጅ ናት። ገና ብዙ ነገር የሚጠበቅባት ልጅ ናት። ነገር ግን አሁን ላይ እያደረገችው ነገር ያለው ነገር በጣም ብዙም ደስ የሚል ነገር አይደለም። ግን ፍንጭ የላትም። እውነት ለመናገር ስራ ነው የያዘችው እሷ። በቃ ትናንትና እኔ በደንብ አየኋት፣ ትናንትና አየኋት። በቃ ስለ ማርክና ስለ ሄሉ ስለተጣሉበት ነገር የተጣሉበት መንስኤው ጠይቃችሁኛልና በምን እንደተጣሉ በምን እንደተለያዩ ምናምን መናገር አለብኝ ብላ መታ ግን ምንም የተናገረችው ነገር የለም። ጀመር ታረጋትና ሌላ ታሪክ ውስጥ ትገባለች። ትጀምርና ሌላ ታሪክ ውስጥ ትገባለች። ወይንም ደግሞ comment ታይና እንዴት ትሰድቡኛላችሁ፣ እንዴት እንደዚህ ይሆናል ምናምን። እሷ በቃ እነ ሊያሾን እየተከተለች ነው የኔ ምርጦች። የሊያን ሾ act ይዛ ለመቀጠል ነው የፈለገችው። አለቀ በቃ። ሰውም ደግሞ ወሬ ይወዳል፣ ሀሜት ይወዳል። የተንቢ በዚህ ነገር ቀጥይበት ነው የምለው። እኔ ሌላ ምንም የምለው ነገር የለም። ቀጥይበት። ምክንያቱም መጥፎ ነገር ማውጣት አትችልማ። የሆነች ነገር ትልና ትመጣለች። ሰው ጓ ብሎ እስከ 300 ምንድን ነው 300 እኔ ደግሞ 3000 ምናምን ሰው ነው ቁጭ ብሎ አፉን ከፍቶ ሚስጥር ሊወጣ ነው ብሎ የሚጠብቀው። አሁን ስለ ማርክና ስለ ሄሉ ሰማን አልሰማን ያ ነገር እኮ አልፏል። ማርክ የራሱን ህይወት እየኖረ ነው። ሄሉም ደግሞ የራሷን ህይወት ጀምራለች። አለቀ። በነገራችን ላይ ይመስለኛል እሷ እነሱን እያናገረች ማርክንም ሄሉንም ፍቅርንም ሌሎችንም እያወራች ምናምን ይመስለኛል። ዛሬ እንደዚህ ብዬ ልገባ ነው። እስካሁን እስኪ ተጨባጭ ነገር አይታችኋል? አላያችሁም? ግን በቃ ተመልካችን የሚስብ ነገር ታደርግና ግን እውነት የሚባል ነገር የላትም እሷ ጋር። መልካም ጋር ሂዱ። መልካም አሁን እያጨበጨበች ነበር እሷ ቤት ተናገሪ ተናገሪ ምናምን እያለች ልብ ቅርጽ እየላከች ምናምን ቅብርጥሶ ቅብርጥሶ እነሱ ይግባባሉ በደንብ። መልካም አራዳ ናት የኔ ምርጦች፣ አራዳ መልካም ፍቅርን ልጅ አላት ቤት ብላለች። ያች ደግሞ መናገር አትፈልግም። ስራው ይሄ ነው፣ ሌላ ምንም ነገር የለም። እኔ የምላችሁ ነገር ምንድን ነው? በባዶ ቦታው እናንተ አትንጨርጨሩ፣ አትናደዱ። የእውነት በቃ አትናደዱ። እኔ ፍቅር ልጅ ቢኖራት በጣም ደስ ይለኛል። ከምንም በላይ ልጅ በልጅነት በጣም እድለኛ ናት። እውነት ነው የምላችሁ በጣም እድለኛ ናት። ምን አለ እኔ ከመሰደድ በፊት ስደት ከመውጣቴ በፊት አንድ ልጅ ወልጄ መጥቼ ቢሆን። እውነት ነው የምላችሁ አሁን ብዙዎቹ ልጅ አለኝ ልጅ አለኝ ሲሉ ቲክቶክም ዩቲዩብም ማለት ነው ወይኔ ታድለው ነው የምለው። እግዚአብሔር ምስክሬ ነው። ወይኔ ታድለው። ምክንያቱም ልጅ በልጅነት ሲኖራችሁ በቃ አላረፍ ደስ ይላችኋል። የምትኖሩት ለማን ነው? ለልጃችሁ። የምትኖሩት ለማን ነው? ለልጃችሁ። እኛ ለማን ነው አሁን ላይ የምንኖረው? ለራሳችን ወይም ደግሞ ለቤተሰብ ነው የምንኖረው። ስለዚህ ልጅ ያላችሁ ሰዎች በጣም እድለኞች ናችሁ። በልጆቻችሁ ልታፍሩ አይገባም። ደግሞም ፍቅርን ልጅ እያለሽ ለምን ዝም አልሽ? ለምን ደበቅሽ? ለምን ስለ ልጅሽ አትናገሪም? ቅብርጥሶ ምናምን ማለት አትችሉም። መብቷ ነው አለመናገር። አይደለም አንድ ልጅ ሁለት ሶስት ልጅ ቢኖራት እኛ አይመለከተንም። ምን አገባችሁ እናንተ? የሚያገባችሁ ነገር አለ? ስለዚህ የፍቅርን ነገር እዛ ጋር ብዘጉት አሪፍ ነው ብዬ ነው የማስበው። ምክንያቱም ልጅቷ የራሷን ህይወት እየኖረች ነው፣ በራሷ mood እየተንቀሳቀሰች ነው። አሁን በዚህ ሰዓት ስለ እሷ ልጅ መናገር ማለት የዚችን ልጅ ልብ ለመስበር፣ ይች ልጅ በቃ ከዩቲዩብ እንድትጠፋ በቃ እያደረጋችኋት ነው ያላችሁት ማለት ነው። እና የሆነ ነገር ሲፈጠር ሁላችሁም እዛ ሰው ላይ ማለት ነው መሳሪያ የሆነ እንዴት መሳሪያ አንስታችሁ ያንን ሰው መቀጥቀጥ ይቅርባችሁ። እውነት በጣም ነው የሚደብረው እንደዛ ማለት ነው። እና ያስጠላል። ሰሞኑን አሁን እያያችሁ ከሆነ የራቁት ቪዲዮ ምናምን እየተባለ ነው አይደለም? ከዛ ቲክቶክ መንደር ማለት ነው። እና አንድ አለች አሁን እሷን በቃ ወረዱባት ሁሉም ማለት ነው። ሁሉም በቃ ጓደኞቿ ምኖቿ ይስቁባታል፣ ምን ይሉባታል የሌለ ማለት ነው። እና እንደዛ መሆን የለበትም። ቢያንስ እኔ ጓደኛ ማለት እኮ በደስታዬም በክፉ ጊዜም ከጎኔ የሚሆን ነው። አንድ ሰው እንኳስ ከጎኗ ሆኖ ማለት ነው አይዞሽ ቢኖርም ችግር የለም በቃ አንዴ ተፈጠረ፣ ከዚህ በኋላ ግን እንደዚህ አይነት ነገር እንዳታደርጊ የሚላት ሰው አልነበረም። ሁሉም ምንድን ነው የሚሉት? እሙሙዋን እሙሙዋን አየነው፣ እሙሙ ልካ እንደዚህ ብላ gift ሲላክላት የነበረው እንደዛ ምናምን ነው የሚሉት። ያናድዳል፣ ያስጠላል። እውነት እንደዚህ አይነት ነገር በጣም ነው የሚያስጠላው። እና ይችን ልጅ ያነሳሁላችሁ ለምሳሌ ነው። እና ፍቅርን ተዋት በቃ በራሷ ስራ መታለች፣ የራሷን ስራ እየሰራች ነው። በፊት ስንቃወማት የነበረው ስለ አብርሽ አንዳንድ ነገር ምናምን ስትል ነው አይደለም። አሁን ግን አብርሽ ጥግ አትደርስም ይች ልጅ ሩታንም አትነካም። እነሱ ሲቀጥል ሰላም ፈጥረዋል አይደለ እንዴ? ግን አሁን ላይ በራሷ ስራ እየሄደች ማንኛውም ሰው የሚሰራውን ስራ ነው እየሰራች ያለችው እና የሆነ በቃ እሷን ለመጣል እሷን ለማሸማቀቅ የሚደረግ ነገር መቆም አለበት ብዬ ነው የማስበው። መልካምን ብትሆኚ አንዴ ተናግረሻል ስለ እሷ ልጅ አይደለም ከዚህ በፊት ልጅ አላት ብለሽ ምለሻል፣ ምን ብለሻል፣ አለቀ በቃ ዝጊው በቃ ይሄንን ነገር። እሰይ በጣም እድለኛ ናት። ልጅ ካላት በጣም እድለኛ ናት የእውነት። እና 10 ጊዜ ማውራቱ ምናምን ምናምን ተገቢ ነው ብዬ አላስብም። ለማንኛውም የኔ ምርጦች የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ደህና ሆኑልኝ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።